የፕሮቴስታንትን አጀንዳ በኦርቶዶክስ ቤተክርስቲያን ውስጥ ተደብቆ የሚሰራ ሰው ነው ሲሉ ይናገራሉ። ይህ ወንድማችን አክሊል።
አንድ ወጣት ልጅ አለ አይደለም? ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ ስም ደረጃ አክሊል ይሉታል። ሰውየው መናፍቅ ነው።
ሴራ ምንፍቅናን አስፋፋለሁ ብለህ አሁን ያጀቡ ሰዎች ፕሮቴስታንቱም፣ ሙስሊሙም፣ ተሐድሶም የሄኖክ ኃይሌ ጃንደረባዎችም አጅበውህ አጠገብ ስለተንጫጩና ዋይ ዋይ ስላሉ የሚያድኑ መስሏል።
አንድ የቤተ ክርስቲያን አስተማሪ እግዚአብሔርን የማያሳይ፣ ቤተ ክርስቲያኒቷን የማያሳይ ከሆነ እሱ ራሱ ጣዖት ነው። ጣዖት ደግሞ ማህደረ ሰይጣን ነው።
በየዩቲዩቡ የግሉን ሲኖዶስ አቋቁሞ የሚበይን፣ የቤተ ክርስቲያን ድምፅ ያልሆነውን የሚያስተላልፍ የዩቲዩብ ወይም የ social media ሲኖዶስ ደግሞ ተቋቁሟል። አጣገኘውን የሚቀባጥር ማለት ነው።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የኢዮአብ ሚዲያ ተከታታዮች በመላው ዓለም ባላችሁበት ሰዓት አቆጣጠር እንዴት አላችሁ? እኔ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም በተለያዩ መርሃ ግብሮች ወደ እናንተ መጥቻለሁ። በተለይ አንድ ርዕሰ ጉዳይ ሰፋ አድርገን እናያለን። በቲክቶኩ ያሉትና አክሊልን ታውቋቸዋላችሁ። ከፍተኛ ውዝግብ እየፈጠረ ነው አስተምሯቸው በሚል ብዙ ጭቅጭቆች ሰሞኑን እየተፈጠሩ ነውና ያ ነገር ምንድን ነው ብለን አጥርተን የምንመለከትበት ዕለት ነውና እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ እንደተለመደው subscribe በማድረግ ይህ ቪዲዮ እስቲ ትንሽ አካውንታችን ስለሞተ like እንድታደርጉ በፍጹም ፍቅር ጠይቃችኋለሁ። ወደ ቀዳሚ ቪዲዮ እንለፍ።
አንድ የቤተ ክርስቲያን አስተማሪ እግዚአብሔርን የማያሳይ፣ ቤተ ክርስቲያኒቷን የማያሳይ ከሆነ እሱ ራሱ ጣዖት ነው። ጣዖት ደግሞ ማህደረ ሰይጣን ነው። ያ ሰው የሰይጣን ማደሪያ ሆኗል። እኔን ተከተለኝ የሚል አስተማሪ፣ አጥማቂ ማንም ይሁን ማን ወደ ራሱ የሚያሳይ ከሆነ እሱ የዲያብሎስ ማደሪያ ነው። ራሱን ጣዖት አድርጓል። ናቡከደነጾር ሆኗል እኮ። ናቡከደነጾር እኮ በኋላ ነው የገባው። ራሱን አቅንቶ ተመለከተ የሚለው እኮ በኋላ እኮ ነው። 7 ዓመት አውሬ ከሆነ በኋላ በደንብ አድርጎ አስጠንቶት እሱም ትንሽ ደግ ስራ ተገኝታበት እነ ዳንኤልም ስለነበሩ ተርፏል እሱ። ስለዚህ አባቶቻችን ቤተ ክርስቲያንን ያሳዩናል፣ እግዚአብሔርን ያሳዩናል እንጂ እኔን እዩ፣ እኔን ብቻ ስሙ፣ እኔን ብቻ ተከተሉ የሚል ይሄ ከንቱ እሳቤ ከዚች ቤተ ክርስቲያን መጥፋት አለበት።
የእንቁራሪት ጩኸት የሚጮህ አለ። እሱ የሚያውቃትን ጥቅስ እኛ ያልገባን የሚመስለው ማለት ነው። በመምህር አምላክ ሊኖር አይደለም እንዴ? አሁን ብድግና መንገድም ሕይወትም እኔ ነኝ ነው ያለ ኢየሱስ ይላል። እኔ ያውቀው የለ እሱን ሞኝ አባቶች በዜማ በሰዓታት ሲሉት በሰማቸው እዚህ ምን አንቀጽ ለሀባቡ ፍኖት ዘመንገለ ወላዲው ሲሉ ሌሊት ታጥቀው ሲሉት በሰማቸው። ዝም ብሎ በአፍ ብቻ አይደለም እኮ የሚሉት። ሞገስነ ወክብርነ ቀርነ መድኃኒትነ እንቅልፋቸውን ከልክለው ነው። በልተው ጠጥተው ሱፍ ለብሰው መጥተው አጊጠው አይደለም የሚሉት። ታጥቀው እንቅልፋቸውን ትተው።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ።
እኔ ፈለገ አትናቴዎስ፣ እነ ዲያቆን ሕዝቅያስ፣ እነ ጋዲ፣ እነ ክርስቶፎሮስ፣ እነ መምህር ግሩም፣ እነ ተሙ፣ እነ ታላቁ፣ እነ አኬ፣ እነ ኢዮብ፣ እነ ልደት፣ እነ ዮሐድ፣ እነ ዲያቆን ናታኔም፣ እነ ዲያቆን ሞኬ፣ ሌሎችም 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 አሁን ጠርተን ያልጨረስናቸው ሌሎችም ወንድሞች የምንቀጠቀጠው የአንድ ዘንዶ ራስ ነው። ይሄ ሲነገር ራሳችሁን ሊያዞራችሁ አረፋ ሊደፍቃችሁ ይችላል። ምንም ማድረግ አይቻልም። የምንቀጠቀጠው ግን የአንድ ዘንዶ ራስ ነው። ታላቁ live ከፍቶ አንዳንድ ትምህርት የሆኑ ሀሳቦችን ሲያነሳ የሚቀጠቀጠው የአንድ ዘንዶ ራስ ነው። ወደድክም ጠላህም፣ ጋዲም ደግሞ live ከፍቶ ደግሞ ትምህርቶችን ሲያስተምር የሚቀጠቀጠው የአንድ ዘንዶ ራስ ነው እና ዘንዶ አንዳንድ ጊዜ ይረበሻል። ክርስቲያኖች እውነቴን ነው። ዱላ ሲበዛበት ዘንዶ አንዳንድ ጊዜ ይረበሻል፣ ዱላ ሲበዛበት እና ፈተናዎች ሊመጡ ይችላሉ። እንዲህ አይነቱ ነገር ግን ድሮም ያለ ነው። በነገራችን ላይ እኔ ነገሩ ባይጥመኝ ኖሮ live ን አቋርጠው ነበረ። ግን በወንድምነት ቁጭ ብሎ መተራረም ድሮም ያለ ነው። አሁን የተጀመረ ነገር አይደለም። ስለዚህ ወንድሞች አይ ይሄ ነገር እንዲህ ቢሆን፣ ይሄ ነገር እንዲህ ቢሆን መባባላቸው መልካም ነው። ለነገው አገልግሎት የበለጠ አሻራ ይጥላል።
እሺ፣ ጥሩ ሀሳብ አንስቷል። እነፈለገ ያነሱትንም ሰምታችኋል። ያው ዓላማችን ዲያብሎስን አናት አናቱን መቀጥቀጥ ነው፣ ሌላ ታሪክ የለንም ነው የሚሉ ጥሩ ጥሩ ነገሮች ተነስተዋል። መምህሮቻችንም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እስቲ ቀጣይ ያለውን ቪዲዮዎች እኒ
በዚህ ዘመን ታዲያ ለምን አትቀበልም ካልከኝ ከማን ነው የምትቀበል? አፈወርቅ እያለ ከአፈወርቅ ተቀበለች። ባስሌዮስ እያለ ከባስሌዮስ ተቀበለች። ቄርሎስ እያለ ከቄርሎስ ተቀበለች። አይደለም? አትናቴዎስ እያለ ከአትናቴዎስ ተቀበለች። ጎርጎሮስ እያለ ከጎርጎሮስ። ዛሬ ከማን ነው የምትቀበል? አይ የእነሱን ትምህርት በእንግሊዝኛ እናመጣለን። አንፈልገውም። በእንግሊዝኛ የሚመጣው የአፈወርቅም የባስሌዮስንም አንፈልገው። በእንግሊዝኛ ከዛ በዚህ ዘመን የሚተረጎመውን አንፈልገው። ከምን እንዳመጣችሁ ምን እናውቃለን? አባቶቻችን ሄደው በመንፈስ ቅዱስ ተመርተው በትክክል የቅዱስ ዮሐንስ አፈወርቅ የሆነውን አምጥተዋል። የቅዱስ ባስሌዮስ የሆነውን አምጥተዋል። ዛሬ ከየትም እንግሊዝኛ የምትቃርመውን እኔ የቅዱስ ባስሌዮስ መሆኑን በምን አውቃለሁ? የቅዱስ ዮሐንስ አፈወርቅ መሆኑን በምን አውቃለሁ? አንተ ከተለያየ እንግሊዝኛ እየቃረምክ የምታመጣው። ለዛ እኮ ነው በዚህ ዘመን አይታችሁት ከሆነ ሁሉ እንደፈለገ ነው በመድረኩ የሚያስተምር። ስለ እመቤታችን ላቲ ስብሐት እንዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመሰረተች አንስቶ እመቤታችን ጥንተ አብሶ አለባት ብሎ ያስተማረ የቤተክርስቲያን ቅዱስ ሊቅ ታውቃላችሁ አለ?
Okay፣ አብን ማለደው፣ ኢየሱስ ማለደው፣ ለመነው። Okay፣ ወደ አብ ጸለየ። ይህንን ምድር ላይ ያለ ይህን ሁሉ አድርጎታል እና ራሱ ክርስቶስም ተናገረ። ምን አለ? ለምሳሌ ሉቃስ ወንጌል ምዕራፍ 22 ላይ ምንድነው? ሰይጣን እንደ ስንዴ ላበጥራችሁ ለመነ አለ ጴጥሮስ ስምዖንን። Okay፣ ጴጥሮስ ስምዖንን ጌታ ኢየሱስ ምን አለው? ሰይጣን እንደ ስንዴ እንሆ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድሁ ወይም አማለድሁ፣ meaning ጸለይሁ። አንተም በተመለስክ ጊዜ ወንድሞችህን አጽና ብሎ ሲናገረው እናያለን። So ጌታችን በምድር ላይ እያለ አዎ ጸሎትን ምልጃን አቅርቧል። የመጀመሪያው መታወቅ ያለበት ይሄ ነው። ተሰቅሏል፣ ሞቷል። እኔ እንግዲህ ከመሞት
ድሮ ድሮ መናፍቃኑ ነበሩ። አሁን አሁን ደግሞ ከኛ ቤት ያሉ ሰባኪዎችን ጨምሮ ጌታችን ኢየሱስ ክርስቶስን እስከ መስቀል ድረስ ያማልድ ነበረ፣ እስከ ስቅለቱ ድረስ ያማልድ ነበር የሚል እንግዳ ትምህርት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን፣ እንደ ሰው ስርዓት የኖረበትን፣ የተሰቀለበትን፣ የሞተበትን ምክንያት ማወቅ ይገባል። ጌታ ሊያማልድን አይደለም። በነገራችን ላይ እንድታውቁት በክርስትና የክርስትና መሰረቱ ኢየሱስ ክርስቶስ እግዚአብሔር ነው። ስጋችን ተዋህዷል፣ ግን አሁንም እግዚአብሔር ነው። ለዛ ነው ኢየሱስ ክርስቶስ እግዚአብሔር ነው ሁልጊዜ የምንለው። ኢየሱስ ክርስቶስ እግዚአብሔር ነው። ከእርሱ በላይ ማንም የለም። የመጣ ሊያስታርቀን እንጂ፣ ሊታረቀን ሊያስታርቀን እንጂ ሊያማልደን አልመጣም። ክርስቶስ ወልደ እግዚአብሔር የመጣ፣ ወልደ እግዚአብሔር ስጋችን የተዋሃደ፣ ወልደ እግዚአብሔር ሰው የሆነ ለማስታረቅ እንጂ ለማማለድ አይደለም። እዚህ ላይ ብዙ ሰዎች ምንድን ነው ልዩነታችሁ ይላል። ብዙ ጊዜ ተናግሬያለሁ፣ ዛሬም እደግመዋለሁ። ማማለድና ማስታረቅ ለፍጡር ሲነገሩ ተመሳሳይ ናቸው። እመቤታችን አማላጃችን አስታራቂያችን ብንላት ትርጉሙ ተመሳሳይ ነው። ቅዱሳንን አማላጅ አስታራቂ ብንላቸው ትርጉሙ ተመሳሳይ ነው። ለክርስቶስ ሲቀጠል ግን አማላጅና አስታራቂ የተለያዩ ነገሮች ናቸው። ማማለድ ለማኝነት ነው። ማለትም ሰጪን ይፈልጋል። እሱ አቅም የሌለው መሆን አለበት። አንድ ሰው ራሱን መስጠት የሚችለውን ነገር ከሌላ ሰው ሄዶ አይለምንም አይደል? ማማለድ መለመን ነው ብለናል። ጌታችን ጸለየ የሚል አለ። እሱ የስጋን ስራ ይፈጽም ዘንድ ነው። የሰውነትን ስራ ይፈጽም ዘንድ ነው። ጌታ ፍጹም ስጋችን ስለተዋሃደ ነው የጸለየ እንጂ ጸሎት አድርጎ ከአባቱ የሚቀበለው ነገር ኑሮ አይደለም። ምክንያቱም ከባሕሪ አባቱ ጋር በስልጣን አንድ ናቸው። አነ ወአብ አሐዱ ንሕነ፣ ዘርእየ ኪያየ ርእዮ ለአብ ብሏል ጌታችን። ከባሕሪ አባቱ ከአብ፣ ከባሕርይቱ ከመንፈስ ቅዱስ በስልጣን ትክክል ነው። ከነሱ የሚለምነው ነገር የለውም። አንድ ናቸዋ። ተለማኝና ለማኝ የለባቸውም። ጌታችን ጸለየ መባሉ፣ ጌታችን ለመነ መባሉ በወንጌል ላይ ብትመለከት እንዲያ ሲል የሰውነትን ስራ ይፈጽም ዘንድና ለኛ አብነት የሆነን ዘንድ ነው። አባቶቻችን እንደሚሉ ጌታ ይህንን ያደረገበት ምክንያት መራቡ፣ መጠማቱ፣ መጸለዩ፣ መለመኑ፣ መስገዱ፣ መውደቁ፣ መነሳቱ እነዚህ በሙሉ አንደኛ ከመ ትፈጽም ኩሎ ነገረ ትስብእት የሰውነትን ስራ ይፈጽም ዘንድ ነው። አንድ ሁለተኛ ካሳ ነው፣ ሊክስልን ለኛ ለበደላችን ሊክስልን ያንን ያደረገ። ሶስተኛ አብነት ሊሆነን ነው፣ ምሳሌ ሊሆነን ነው። እንዴት እንደሚጸለይ፣ እንዴት ክርስትና እንደሚኖር በተግባር ሊያስተምረን ነው። አራተኛ ደካማ ስጋችንን ተዋሂዶ ጸላዔ ሰናያትን ሰይጣንን ምርኮውን ሊቀማ ያስፈልጋልና ለአቅርቦተ ሰይጣን። ምክንያቱም እግዚአብሔር ነው ብሎ ካመንም አይሸሸዋል። እንዳይሸሽ በኋላ በስቅለት ቀን አምላኬ አምላኬ ብሎ ያለ ለካ ፍጡር ነው ፈጣሪ መስሎኝ ብሎ ሲመጣ ያው በነፋስ አውታር አስጨንቆ የሲኦልን ነፍሳት ከእርሱ ማርኳል። ስለዚህ ጌታችን አስታረቀ እንጂ አማለደ አይባልም ብለን ደጋግመን ተናግረናል። ማማለድ የቅዱሳን ስራ ነው። ምክንያቱም ማማለድ መለመን አንድ ሰው ከእርሱ የሌለውን ነገር ነው ከሌላ የሚለምን። ቅዱሳን የሚያማልዱን ከእግዚአብሔር ዘንድ ወደኛ የሚመጣው ነገር ከነሱ ስለሌላቸው ነው። ለምን? ፍጡር ስለሆኑ ከኢየሱስ ክርስቶስ ያለው ነገር ከነሱ ስለሌለ ነው። የሰጣቸውን ያክል ሰጥቷቸዋል። ለምሳሌ ነቢዩ ቅዱስ ኤልያስ ስልጣን ተሰጥቶታል። በተሰጠው ስልጣን ከማረጉ በፊት ነቢዩ ቅዱስ ኤልሳዕን ምን ላረግልህ ትወዳለህ ነው ያለው። ይህችን ቃል እንዳትረሷት። ምን ላርግልህ ትወዳለህ? እንዴ ምን እንዳረግልህ አሁን ምን እንድለምንልህ ትፈልጋለህ አይደለም፣ ምን እንዳረግልህ በቃ የተሰጠው የስልጣን አለው። ግን የጠየቀው ነገር ከእርሱ በላይ ስለሆነ እንግዲህ መጀመሪያ ያለው ምን ልጠይቅልህ እግዚአብሔርን አላለው፣ ምን ላርግልህ ነው ያለው። ነቢዩ ቅዱስ ኤልሳዕ ግን ያ በአንተ ያደረ መንፈስ ቅዱስ በእኔ ላይ እጽፍ ይሁን ብሎ ሲናገር ምንድን ያለው? እጹበ ሰአልከኒ፣ አይ ድንቅ ነገር ለምነሃል። ስለዚህ እግዚአብሔር ከፈቀደልህ እኔ ሳርግ ወደ ሰማይ ካየኸኝ ይደረግልሃል፣ ካላየኸኝ አይደረግልህም አለው። ለምን? ከስልጣኑ በላይ የሆነ ነገር ነው። በስልጣኑ ልክ ነው እሱ ምን ላረግልህ አለው። እና ቅዱሳን የስልጣን አላቸው፣ የተሰጣቸው የስልጣን መጠን አለ።
እሺ እንግዲህ እንደተከታተላችሁት ነው። የመጀመሪያው ያየነው ያው እንግሊዘኛ ቋንቋ አያስፈልግም፣ ከየት መጣ እንዴት ነው አሉ ሁሉም መጽሐፍቶች ትርጓሜ ለማለት ነው እየተነሳው። ሁለተኛው እንግዲህ ስለ ኢየሱስ ክርስቶስ አማላጅ ምልጃ አስታረቀን ከአብ ጋራ በምድር እያለ የሚለውን ነገር ነው በሰፊው ልዩነቶቻቸውን ስናይ የነበረው። እንግዲህ ምንድነው ሁልጊዜ የምለው ቤተክርስቲያን መቼም መሪ አላት፣ ሊቃውንት አሉ። እንዲህ አይነት ነገሮች እየተከሰቱ ወዳልሆነ ነገር የሚሄድ ከሆነ፣ በሁለት ጎራ መካከል ችግር እየተፈጠረ ከሆነ ያንን ጎራ በመለየት ያለውን ነገር አስተምሮ ወጥቶ ህዝቡን ምዕመናኗን ከመንጋው መጠበቅ፣ ከአላስፈላጊ ሱት ከሆኑ ትምህርቶች መጠበቅ ያስፈልጋል የሚል ነውና እንግዲህ የሁለቱ በጣም ከፍተኛ መካረሮች እየመጡ ይገኛሉ። በዚህ በአስተምሮ ዙሪያ ያለው እንግዲህ መናፍቃን ናቸው እስከ መባል እየተደረሰ ነውና ይሄ ነገር ስህተት ከሆነ ቤተክርስቲያኗ መቼም ራሷ ባለቤት ስላላት አስተምሯ ደግሞ የሚታወቅ ስለሆነ ያንን ነገር ማስተካከል ይቻላል የሚል ነው። ሁለተኛ ደግሞ እንግዲህ የሚያነሷቸው ሀሳቦች ምንድን ነው የሚነሱ ነገሮች በዚህ ዙሪያ የሚለውን ሰፋ አድርገን ደግሞ እስቲ እንመልከት።
የፕሮቴስታንትን አጀንዳ በኦርቶዶክስ ቤተክርስቲያን ውስጥ ተደብቆ የሚሰራ ሰው ነው ሲሉ ይናገራሉ። ይህ ወንድማችን አክሊል
አንድ ወጣት ልጅ አለ አይደለም? ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። ሰውየው መናፍቅ ነው።
ሴራ ምንፍቅናን አስፋፋለሁ ብለህ አሁን ያጀቡ ሰዎች ፕሮቴስታንቱም፣ ሙስሊሙም፣ ተሐድሶም የሄኖክ ኃይሌ ጃንደረባዎችም አጅበውህ አጠገብ ስለተንጫጩና ዋይ ዋይ ስላሉ የሚያድኑ መስሏል።
በቲክቶክ በርካታ ወጣቶች በ live አገልግሎቱ የሚከታተሉትና በኦርቶዶክስ አስተምሮ ላይ ላላቸው ጥያቄ ደግሞ የተዋሕዶ ልጆች በሙሉ ጥያቄን የሚያቀርቡለት እርሱም የገባውን እውነት ሁሉ ለእነርሱም የሚመልስላቸው የቲክቶክ ላይ መልካም ሰው ነው። ነገር ግን ታዲያ ከሰሞኑ ከኦርቶዶክስ እምነት ዲያቆናት የቀረበበት ክስ ቢኖር አንደኛ የፕሮቴስታንትን አጀንዳ እያስፈጸመ ነው የሚባል ሲሆን፣ ሁለተኛው ደግሞ የመናፍቃን መልእክተኛ ነው፣ እነርሱ የሚሉትን ነው በኦርቶዶክስ ተዋሕዶ ውስጥ ተደብቆ የሚሰራው ሲሉ ይናገራሉ። ይህ ወጣት ግን በተደጋጋሚ እንኳን በሰራቸው ቪዲዮዎች ኦርቶዶክሳውያን ወደ እውነት መንገድ የምትሄዱ ከሆነ በዚህ ሂዱ እያለ የሚናገርና የፕሮቴስታንት ሃይማኖትንም ደግሞ በገባው መጠን የሚቃወም ሀሳባቸውን ደግሞ የማይደግፋቸውን በዚሁ በ live አገልግሎቱ የሚከራከር ወጣት ነው። ተዋሕዶ እምነት ተከታዮችን እያበላሸብን ነው፣ ወጣቶችን ደግሞ ከእውነት እያሸሸ ነው። ዓላማው ወጣቱን ሁሉ ከኦርቶዶክስ ተዋሕዶ አውጥቶ ጴንጤ ማድረግ ነው ሲሉ ይናገራሉ። አንዳንዶችም መልእክታቸውን በቲክቶክ አካውንታቸው ለቀዋል። ይህም የተባለበት ዋነኛ ምክንያት ደግሞ በገድላትና ድርሳናት ላይ የሚናገረው ንግግር ትክክል አይደለም፣ ሀሳቡንም አንደግፈውም ሲሉ የሚናገሩ በዝተዋል። እናንተስ የኦርቶዶክስ ተዋሕዶ ሆነ የፕሮቴስታንት እምነት ተከታይ የሆናችሁ ወንድምና እህቶች ይህንን ወንድም በ live አገልግሎቱ የተከታተላችሁ ወይም ደግሞ መልእክቶቹን የሰማችሁ እንዴት ታዩታላችሁ? ሀሳብና መልእክታችሁን በ comment ላይ ያስቀምጡልኝ። አዲስ መረጃ ካለ ወደ እናንተ የማደርስ ይሆናል። አቤል ደመላሽ ነኝ። የ plus ምልክቱን በመጫን ቤተሰብ ሁኑ።
ያው እንግዲህ ዛሬ የመጣሁትኝ እንግዲህ ወደፊት ምናልባት እንዲህ ከሚያስቡ ሰዎች ጋር ህብረት እንደሌለኝ
ለማሳወቅና ከዚህ በኋላ ይህንን የሚያነሱ አካላት የማይበት እይታ እንደ አንድ የቤተ ክርስቲያን ወንድማማች ሳይሆን ከዚህ በኋላ በሌላ እምነት ጎራ ያሉ አድርጌ እንደማያቸው ነው እንግዲህ የምገልጠው። ለምንድን ነው ግን ይህን ነገር ያልክ ልትሉ ትችላላችሁ። ይህ እንግዲህ በጣም ብዙ ጊዜ እንትን ብለነው ታግሰነው ታግሰነው ኋላ ላይ ደግሞ ይስተካከላል እንደዚህ ይላል እያልን ያልንበት ነገር በጠቅላላ እንኳን ሊስተካከል ነገሮች ሁሉ ወደ ባሰ ነገር እየመጡ ነው የሄዱትና እንግዲህ ከዚህ በፊት እንደምታስታውሱት እንግዲህ ታምረ ማርያም ላይ ያሉ አንዳንድ ታሪኮችን አልቀበልም በሚል ነገር አንድ ወንድም ተነስቶ ሀሳቡን አቀረበ። በወቅቱ ያቀረበበትንም ሀሳብ ታሪኩንም አንስተን ለማየት ሞከርን። አንዳንድ ጊዜ እንደዚህ አይነት ነገሮች ዝም ብሎ ሊመጡ ይችላሉ። ወይም ደግሞ እንደ አንዳንድ ጊዜ ሰው እምነቱ እውቀቱ ከእምነቱ ሲበልጥበት እንዲህ አይነት ነገሮች ውስጥ ይገባል የሚል ነገር ያዝንና እንደው እኔ በተለይ እኔ ያዝኩና ተውኩት በቃ ላይ፣ ምክንያቱም ቤተክርስቲያን የምታስተምረኝን ትምህርት ቀጥታ እንደወረደ የምቀበል ሰው ስለሆንኩ ማለት ነው። ከዛ በኋላ ግን በተለይ ደግሞ በዚህ 3 ወር ውስጥ እና 4 ወር ውስጥ ደግሞ በጣም በጣም ደግሞ ተደጋጋሚ የሆኑ ነገሮች ደግሞ መምጣት ጀመሩ። የመጀመሪያው ዝም ብለን ስናይ early church father ካሉት ውጭ አልንቀበልም ወይም አልቀበልም የሚል ደግሞ አቋም ደግሞ መጣ። እንደገና ደግሞ የእመቤታችንም ሆነ የቅዱሳን እይታቸው በጣም ተለጥጧል የሚል ደግሞ ሶስተኛ ነገር ደግሞ መጣ። ይህ ማለት ምንድን ነው? እንግዲህ የእመቤታችንና የቅዱሳን ጻድቃን ጉዳይ ከክርስቶስ ይልቅ በቤተ ክርስቲያኒቱ ውስጥ እየጎላ መጥቷል አይነት ነገር እንዲቀነስ መሆን አለበት የሚል ሐሳብ በውስጡ እንዲህ የሚል ባይኖርበትም ግን ያንን ሐሳብ የሚያንጸባርቅ ነገር መጣ። ከዛ ደግሞ ሶስተኛ አራተኛ ደግሞ ያለ ገድላትና ድርሳናት ክርስቲያን መሆን እንችላለን ወይም ደግሞ እናንተ ክርስቲያኖች ገድልና ድርሳን ላይ ያለ ነገርንን በግድ ክርስቲያኖችን ተቀበሉ ልትሉ አትችሉም፣ ካለዚህ ክርስቲያን መሆን ይችላሉ የሚል ነገር መጣ። ይሄ ማለት ምንድነው? የመጽሐፍቶችን ተቀባይነት ማሳጣት ነው። ሌላ ነገር የለውም። እቀበላለሁ ብትልም እንዲህ ስትል ግን እያፈረስከው መሆኑ ይታወቃል ማለት ነው። ከዛ አምስተኛ ደግሞ ደርሳት እንግዲህ ድርሳናት፣ ገድላት የሃይማኖት መከራከሪያ ወይም ደግሞ ተቀበል የሚል መኖር የለበትም፣ ይህን ሳይቀበል እንትን ማለት ይችላል ይልና ድርሳናትም ገድላትም ለሃይማኖት መከራከሪያ አይደሉም ብሎ ሲያበቃ ደግሞ ከዛው ድርሳናት ውስጥ ደግሞ የሆኑ ነገሮችን ሀሳቦችን ይዞ መጥቶ እንዲህ የሚል ቃል አለ፣ ስለዚህ እንደዚህ ስላለ እንደዚህ ብለን እንላለን የሚል ሀሳብ ደግሞ መጣ። ስድስተኛ ደግሞ እንግዲህ እመቤታችን ጥንተ አብሶ፣ አዳማዊ በደል፣ የወደቀ ባህሪ ማንነት አላት ደግሞ የሚል ደግሞ ሀሳብ መጣ። ይህ ሀሳብ ደግሞ በጣም challenge የሚያደርገው ነገር ምንድን ነው ከተባለ ነገረ ድህነት ላይ በቃ ሙሉ ለሙሉ በቃ የሚያፈርስ ነገር ነው። ሰባተኛ ደግሞ ማንም በቃ ስላስተማራችሁ አለ፣ ማንም መጡ ስላስተማራችሁ ካህንም ይሁን ጳጳስም ይሁን አትቀበሉት። በቃ እንደውም እንዲህ ትምህርት ሲመጣ ምስክራችሁ ቅዱስ ትውፊት ይሁን ደግሞ የሚል ደግሞ ሌላ ሀሳብ መጣ። ቀጠለና ደግሞ እንደዚሁ ደግሞ ስምንተኛ ላይ ሄደን ስንመለከት ኢየሱስ አብን በስጋው አምልኮታል ደግሞ የሚል ሀሳብ መጣ። ቀጠለ ደግሞ አሁንም ደግሞ ቤተክርስቲያን ደግሞ ትሳሳታለች ደግሞ የሚል ሀሳብ መጣ። ደግሞ ዘጠነኛ። ቀጠለ ደግሞ አሁንም 10ኛ ደግሞ ሁሉም የሰው ልጆች በኢየሱስ ክርስቶስ በተደረገው የማዳን ስራ አልዳኑም የሚል ደግሞ ሌላ ነገር፣ በተለይ ደግሞ በዚህ ኢየሱስ ክርስቶስ ባደረገው የቤዛነት ስራ ሁሉም አልዳንም የሚል ደግሞ ሌላ ደግሞ ሀሳብ ደግሞ ይዞ ደግሞ መጣ። እንዲህ የሚል ሀሳብንን ይዞ የሰውንን ምንድን ልበለው፣ በቃ ትኩረት መሳብ ልበለው። በነገራችን ላይ እነዚህ ጉዳዮች ሁሉ ሲነሱ በሚገርማችሁ ሁኔታ ቤተክርስቲያን የሆነ ነገር ውስጥ ስትሆን፣ የፕሮቴስታንቶች ላይ የሆነ ችግር ሲፈጠር ወይ እርስ በርሳቸው አለመግባባት ሲፈጠር፣ አሁን ባለፈው እንደሆኑ አይነት ነገር ሲፈጠር ቀጥታ ይወጣና እንዲህ አይነት ሀሳብ ይሰጣል። በጣም በሚገርም ሁኔታ። እና ምንድን ነው እላለሁ። የታምረ ማርያሙም ሲነሳ ቤተክርስቲያን በተለይ ደግሞ እዛ ሲኖዶሱ ከሁለት የተከፈለበት እንዲህ እንዲህ የሚልበት ሰዓት ላይ ነው። ቀጠለ ኢየሱስ ክርስቶስ አብን በስጋው አምልኳል ሲባል ደግሞ ራሳቸው ፕሮቴስታንቶች አንዱ ከአንዱ ጋር የተላጉባት ሰዓት ነው ነበር። ምንድን ነውና ማለት እኔ እንጃ፣ እኔ እንግዲህ እኔ የተረዳሁት ግን ከዚህ በኋላ እንዲህ አይነት ሀሳብ ይዞ ከሚመጣ ሰው ጋር ህብረት የለኝም። እኔ በቃ ለኔ በቃ እንዳንድ ፕሮቴስታንት ወንድሞችና እህቶች ብዬ እንደምላቸው እንደዚህ አይነት እይታ ሊኖረኝ ይችላል። ጥያቄ ልጠይቀው እችላለሁ፣ ምን ልለው እችላለሁ እንጂ አንድ የቤተ ክርስቲያን ግን አባል ነን ብዬ ግን ከዛ ሰው ጋራ ግን ቁጭ ብዬ ግን እንትን የምልበት ነገር ሊኖር አይችልም ከዚህ በኋላ ማለት ነው። ሌላም ደጋፊ ሊኖር ይችላል። በጀርባ ሆኖ ደግሞ ሀይ ጃዝ የሚል ደግሞ አለ እና ምንድነው አንዳንድ ጊዜ እንዲህ ኮስተር ብሎ ቆጣ ብሎ ቆፍጠን ብሎ ወጦ የራስን አቋም መግለጥ ያስፈልጋል። ቤተ ክርስቲያኒቱ በብዙ ችግር ውስጥ ስላለች ነው ጉዳዩን እንዲህ አይነት ነገሮች ሳይደርሳቸው ቀርቶ አይደለም። የሊቃውንት ጉባኤ ደርሷቸዋል አውቃለሁ፣ በደንብ እንደሚደርሳቸውም ስለምረዳ፣ ግን መልስ እስከሚሰጡ ድረስ እንኳን ትዕግስት ያለው ሰው የለም። ከዚያ በተረፈ ደግሞ እንዲያውም ታስታወስኩትኝ አሁን ነገረ ክርስቶስ ላይ የወጣው የማህበረ ቅዱሳን ያሳተመው መጽሐፍ ላይ የእኛን አባቶች ሊቃውንት የተናገሩትን እንዴት ነው አልቀበልም ማለት? በምን ሞራል ነው ግን እንደዚህ ደረጃ የደረስነው? እንደ ቅዱስ አትናቴዎስን ቅዱስ ጎርጎርዮስን እቀበላለሁ የሚል ሰው አባ ገብረ ኪዳን ኢትዮጵያዊ ስለሆነ ነው እንዴ? ዲያቆን ብርሃኑ አድማሴ ኢትዮጵያዊ ስለሆነ ነው እንዴ? የንታ ገብረ መድኅን ኢትዮጵያዊ ስለሆነ ነው እንዴ? እነሱ የተናገሩትን ነገር አልቀበልም የሚባለው? ስለዚህ የሆነ ነገር አለ ማለት ነው። ስለዚህ በዚህ ደረጃ ላይ እንዲህ የምንጓዝ ከሆነ ወደፊት አንደኛ ለቤተ ክርስቲያን ራስ ምታት ነው ምን ሆናት። ራስ ምታት ምን ሆናት ምንድነው ቢባል ከችግሯ ላይ ሌላ ችግር ደግሞ እያመጣን ቢያንስ እንኳን ለችግር ችግር ለተባሉት ነገሮች መፍትሄ እንኳን እንዳታመጣ ፋታ አለመስጠት ነው። እና ከዚህ በኋላ እንዲህ አይነት ሀሳብ ይዘው ከሚመጡ ሳይሆን ከመጡ ልጆች ጋር የፈለገው ሊሆን ይችላል፣ ማንም ሊሆን ይችላል። እኔ ህብረት የለኝም። ምናልባት እንደነሱ ሙሉ ጊዜያችንን ሰጠን አሁን ላይ ባለንበት ችግር ውስጥ እንደዚህ ኢንተርኔት በሌለበት ሁኔታ ላይ ብዙ ነገሮችን ላናደርግ እንችላለን። ግንስ ደግሞ እግዚአብሔር ደግሞ ሁሉ ነገር ሰላም ሲሆን ደግሞ እነዚህን የተነሱ ሀሳቦችን አንድ ባንድ ለቅመን ከሊቃውንት እግር ስር ቁጭ ብለን እነሱ እንዲያብራሩት እያደረግን መልስ እንሰጣለን። ቢያንስ እነሱ እንኳን መምጣት ባይችሉ ደግሞ እኛ ራሳችን የነሱ ያሉንን በወረቀት በማስታወሻ ጽፈን ይዘን መጠን ይሄ ማለት ይሄ ማለት ነው፣ ይሄ ማለት ይሄ ማለት ነው ብለን እንሰጣለን ማለት ነው። ስለዚህ የእግዚአብሔር ልጆች ይሄ የምንም የምንመቻመችበት እና የምንደራደርበት ጉዳይ አይደለም። ስለዚህ ያው እየተዋደድን እስከነ ማለት እስከነ ልዩነታችን የእምነት አቋማችን እንለያያለን ማለት ነው። ሰላም ሁኑልኝ የእግዚአብሔር ቤተሰቦች። እንግዲህ በጣም ይቅርታ ሆቴል ውስጥ ነው ያለሁት፣ ይሰማል ብዬ አስባለሁ። እንግዲህ ዘፈን ይሰማል። በጣም ይቅርታ እንግዲህ ይቅርታ ይደረግልኝ። ሰላም።
እንግዲህ እንደተከታተላችሁት ነው ያለውን ነገር በተለይ በሁለተኛው ክፍል የሰጡት መምህር ናቸው። ቤተክርስቲያን ሰፋ አድርገው ያለው ልዩነት ምን እየተካሄደ እንደሆነ በሰፊው ገልጸዋል። እውነት ካነሷቸው ሀሳቦች አንጻር እየተደረገ ከሆነ ልክ እንዳልሆነ ነው ሲያነሱ የነበሩት። ሁልጊዜ ግን ደግሜም ቅድምም እንዳልኩት አሁን የምለው የቤተክርስቲያኒቷ የሊቃውንት ጉባኤ አላት። ይህ የሊቃውንት ጉባኤ መፍትሄ ሊሰጥ ያስፈልጋል ለእንደዚህ አይነት ነገር። ምክንያቱም ሰዎቹም ወንድሞቻችንም እያደረጉት ያለው ስህተት ከሆነ መታረም ይችላል። ይሄን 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 ስህተት ሰርታችኋል ብለው የሚታረመውን በማረም የሚገሰጸውን በመገሰጽ አልገሰጽ ያለውን ደግሞ እርምጃ በመውሰድ ነገሮችን ማስተካከል ይቻላል። ምክንያቱም ብዙ ሰዎች በዚህ ምክንያት ሊጠፉ ስለሚችሉ፣ ግን እንዲሁ ዝም ብሎ በጭፍን ጥላቻ ያልተባለ ደግሞ ተባለ ተብሎ የአረዳድ ችግር ካለም ደግሞ ያ ነገሮች መስተካከል አለባቸው የሚል እምነት አለን። እንግዲህ እና አክሊል እንደምናውቀው በርካታ ያው ያን ሁሉ ነገር ደግሞ ውሃ መከልበስም አያስፈልግም። ለምን የተሰራ በርካታ በጎ ስራዎች ተሰርተዋል። በርካታ ነፍሳትን ወደ ቤቱ መልሰዋል እና ዛሬ ስህተት ካለ ያን ስህተት ማረም የሚቻል ይመስለኛል እና ልፋታቸው እነዚህ ልጆች እንደውም በ group በቤተክርስቲያኒቷ የሆነ ማዕቀፍ ውስጥ አቅፎ ምክር እየተሰጠ እየተጠበቁ ነገሮችን ቢያስተካክሉ ብዙ ነገሮችን መፍጠር ይችላሉ። ስለ እምነታችን የማናውቀው አንዳንድ ነገር መጽሐፍ ቅዱስ እንኳን እንድናነብ መጻሕፍትን እንድናነብ መንገድ የከፈቱ ናቸውና አንብቡ እያሉ ወጥተው የተጋፈጡ ስለሆነ የሰሩትን ነገር ባናጠለሸው መልካም ነው። ስህተት ካለ ግን መቼም ከቤተክርስቲያን በላይ የሆነ ማንም የለም። ሁሉም ከቤተክርስቲያን በታች ነው። ቤተክርስቲያን ደግሞ የራሷ የሆነ ሕግና ስርዓት አላት፣ አስተምሮ አላትና በዛ መንገድ ቢታይ የሚል ወንድማዊ ምክር ነው ያለኝ። እናንተም እስቲ ሀሳብ አስተያየቶቻችሁን በዚህ ጉዳይ ብትሰጡ ደስ ይለኛል። እንግዲህ በሌላ አስተማሪ መርሃ ግብር እስክንገናኝ ለዛሬ ይህን ይመስል ነበር። Like ያላደረጋችሁ ድንገት like እንድታደርጉ እየጠየቅኩ ቸር እንሰንብት።